እንዴት ናችሁ የቻናላችን ተከታታዮች? ዛሬ በዓለም ላይ ያሉ 10 በጣም ጠንካራ እንስሳት እንመለከታለን። በዓለም ላይ በጣም ጠንካራ የሆነውን እንስሳ ስለማግኘት ስንነጋገር የትኛው እንስሳ እንደሚያሸንፍ በእርግጠኝነት መናገር አንችልም። ምክንያቱም በጣም ብዙ የተለያዩ የጥንካሬ አይነቶች ስላሉ አንዱን እንስሳ ከሁሉም የበለጠ ነው ብሎ መምረጥም አንችልም። ሆኖም ግን የየራሳቸው አስደናቂ ጥንካሬ ያላቸውን 10 አስደናቂ ፍጥረታት እንመለከታለን። አብራችሁን ቆዩ። ከዛ በፊት subscribe እና like ማድረጋችሁን እንዳትረሱ። ስለ ብርቱ ጥንካሬ ስናስብ ስለ አንበሶች ወይም ጎሪላዎች እናስብ ይሆናል። ሆኖም ግን እውነታው እንደሚያሳየን ከሆነ አንድ የእስያ ዝሆን ራሱ በኩምቢ ውስጥ ብቻ ከ150 ሺህ በላይ የጡንቻ ክፍሎች ያሉት ሲሆን ይህም ያደጉ ዛፎችን ለመንቀል እንዲሁም በኃይል እስከ አንድ ጋሎን ውሃ ለመርጨት አስችሎታል። ከዚህም በላይ ደግሞ ዝሆኖች እስከ 14,000 ፓውንድ ሊሸከሙ ይችላሉ። ይህም 7 ቶን ማለት ነው። ውብና ግርማ ሞገስ ያለው ንስር የጠንካራውን ወፍ ማዕረግ ይይዛል። በአሁኑ ጊዜ በዓለማችን ላይ ወደ 60 የሚጠጉ የተለያዩ የንስር ዝርያዎች አሉ። እነሱም በዓለማችን ካሉት ትላልቅ አዳኝ ወፎች መካከል ጥቂቶቹ ናቸው። አንዳንድ የንስር ዝርያዎች እንደ ዝንጀሮና ስሎዝ ባሉ በንጽጽር ትላልቅ እንስሳትን ከራሳቸው ክብደት ብዙ እጥፍ የሆኑ ነገሮችን በቀላሉ ማንሳት መቻላቸው ምንም አያስደንቀንም። ለምሳሌ ያክል አስደናቂው ሃርፒ ንስር 11 ኪሎ ግራም ይመዝናል። ነገር ግን እስከ 35 ኪሎ ግራም የሚመዝን ምርኮ ሊወስድ ይችላል። ይህም ልክ እንደ ኮርግ መካከለኛ መጠን ያለው ውሻ ክብደት ማለት ነው። በአጠቃላይ አንድ ንስር የክብደቱን 4 እጥፍ መሸከም ይችላል። ጎልያድ ግሩፐር የተባለው አሳ። ይህ አሳ አይነት በጣም ጠንካራ ከሚባሉት እንስሳት ውስጥ አንዱ ነው። አዋቂ ሻርኮችን የማጥቃት አቅምም አለው። የአትላንቲኩ ጎልያድ ራሱ ብዙ ጊዜ ሻርኮችን፣ ኦክቶፖስን፣ የባህር ኤሊዎችን፣ አናኮንዳዎችን እና አንዳንዴም የሰው ጠላቂዎችን ይበላል። በዚህም ምክንያት ጠንካራው አሳ የሚለውን ማዕረግ ማግኘት መቻሉ ምንም አያስደንቀንም። እስከ 9 ጫማ ርዝመት ሊያድግ ይችላል። እናም ከእነዚህ ግዙፍ አሶች ውስጥ ትልቁ የተመዘገበው መጠን 800 ፓውንድ ነው። በውቅያኖስ ውስጥ ያለውን ማንኛውንም ነገር እንደሚበሉ ይታወቃሉ። በአሁኑ ጊዜ ጎልያድ ግሩፖች በአሳ ማጥመድ ምክንያት በዓለም አቀፉ የተፈጥሮ ጥበቃ ህብረት ለከፋ አደጋ የተጋለጠ ዝርያ ተደርገው ይወሰዳሉ። ነገር ግን ባለፉት ጥቂት አስርተ ዓመታት ውስጥ የተደረገው የጥበቃ ስራ የህዝብ ቁጥርን በከፍተኛ ሁኔታ ጨምሯል። በጣም ጠንካራ የሚባለው እንስሳ ክብደቱን 1000 በላይ ያነሳል። የእበት ጢንዚዛ የሚያስገርመው ከክብደታቸው 1141 እጥፍ ሊሸከም ይችላል። የእበት ጢንዚዛ በእርግጠኝነት በዓለም ላይ ካሉት በጣም ጠንካራ እንስሳት አንዱ ሆኖ ቦታውን ያገኛል። በተለምዶ እስከ 1 ኢንች ርዝማኔና ክብደታቸው ከ1 ኦንስ ያነሰ ቢሆንም የሚገርመው የሰውነት ክብደታቸውን 1141 ጊዜ ሊሸከሙ ይችላሉ። ይህም ማለት አንድ ሰው ስድስት ሙሉ ባለ ሁለት ፎቅ አውቶቡሶችን ብቻውን እንደሚጎትት ማለት ነው። የፋንድያ ጢንዚዛዎች ግዙፍ የፋንድያ ኳሶችን ወደ ቤታቸው ለማንከባለል ይህን ከፍተኛ ጥንካሬ ይጠቀማሉ። ነገር ግን ኃይላቸውን ሌቦችን ለመከላከል እና በጋብቻ ወቅት ሴቶችን ያማልላሉ። ሄርኩለስ ጢንዚዛ። እነዚህ ጢንዚዛዎች እስከ 4 ኦንስ የሚመዝኑ ሲሆን ከክብደታቸው 850 እጥፍ ማንቀሳቀስ ይችላሉ። በቴክኒክ በጣም ጠንካራው የነፍሳት አይነት የእበት ጢንዚዛ ነው። ነገር ግን የሄርኩለስ ጢንዚዛ የቅርብ ሯጭና በእርግጠኝነት ሊታወቅ የሚገባው ነው። የሄርኩለስ ጢንዚዛዎች እስከ 7 ኢንች ርዝማኔ ያላቸው ሲሆን የእበት ጢንዚዛን ያክል መሸከም ባይችሉም እነዚህ ነፍሳት የሰውነት ክብደታቸውን 850 እጥፍ የሚበልጥ ማንቀሳቀስ ይችላሉ። በዓለም ላይ ካሉት ትላልቅና ኃይለኛ እንስሳት መካከል የጨው ውሃ አዞ ለእንስሳው በጣም ጠንካራ ንክሻ ያለውን ሽልማት እንደሚወስድ ብታውቅ ትገረም ይሆናል። የሚገርመው ነገር የጨው ውሃ አዞ እስከ 2200 ፓውንድ የሚመዝነው የዓለማችን ከባዱ ተሳቢ እንስሳ ነው። ይህ አዞ ሲለካ መንጋጋው 3700 ፓውንድ የንክሻ ኃይል ማመንጨት ይችላል። በንጽጽር የራሳችን መንጋጋ 200 ኪሎ ግራም የንክሻ ኃይል የማምረት አቅም ያለው ሲሆን አንበሳ ደግሞ 1000 ፓውንድ ማመንጨት ይችላል። የሚያስገርመው ይህ አዞ 3700 ፓውንድ ማመንጨት መቻሉ ነው። እንደ እውነቱ ከሆነ አረንጓዴ አናኮንዳ በ1100 ፓውንድ በዓለም ላይ በጣም ከባድ የሆነውን የእባብ ማዕረግ ይይዛል። ትላልቅ አጋዘንን፣ ጃጓሮችን እና ጥቁር ካይማንን እንኳ ሳይቀር እንደሚገድል ታውቋል።
እንደነዚህ ትላልቅ እንስሳትን ሊገድሉና ሊበሉ ስለሚችሉ አንድ ነጠላ ምግብና ለሳምንታት ወይም ለወራት ዳግመኛ ሊራብ የማይችልበትን በቂ ምግብ ሊሰጠው ይችላል። ሰማያዊው አሳ ነባሪ በዓለም ላይ ትልቁ እንስሳ ነው። ከዛም በላይ ደግሞ ወደ 200 ቶን ይመዝናል። 600 የፈረስ ጉልበት ማመንጨት የሚችሉ ሲሆን ይህም እንደ አስቶን ማርቲን DB11 እና ፖርሽ 911 ቱር ካሉ ከፍተኛ ደረጃ መኪኖች ጋር ተመሳሳይነት አላቸው። በተጨማሪም በቀላሉ በሰዓት እስከ 23 ማይል ርቀት የሚጓዙ ሲሆን ቢያንስ 30 ቶን በውሃ ውስጥ መንቀሳቀስ ይችላሉ። የሜዳ አህያ ወደ 3000 ፓውንድ ኃይል ያለው እርግጫ ሊራገጥ ይችላል። ከቀይ ካንጋሮ እና ከቀጭኔ በስተጀርባ የታወቀ ኃይል መካከል የሜዳ አህያ ሁለቱንም የመምታት ኃይል አለው። አንድ አዋቂ የሜዳ አህያ በሚያስፈራራበት ጊዜ ሙሉ በሙሉ ያደገውን አፍሪካዊ አንበሳ በአንድ ጊዜ በሰውነቱ ላይ መግደል ይችላል። ግሪዝሊ ድብ በጣም ጠንካራ ተዋጊ፣ የራሱን ክብደት ሁለት ጊዜ ማንሳት የሚችል፣ እስከ 500 ፓውንድ የሚመዝን፣ ምንም እንኳን ደስ የሚል መልክ ቢኖራቸውም ጠንካራና ገዳይ ፍጥረታት ናቸው። ምንም እንኳን እነሱ ከዋልታ ድብ ዘመዶቻቸው በጣም ያነሱ ቢሆኑም የበለጠ ጠበኛና በትግል የማሸነፍ እድላቸው ከፍተኛ ነው። እጅግ በጣም ጠንካራ የፊት እግሮች አሏቸው። እንደ ኤልክ፣ መስክ በሬ፣ ጎሽ እና አጋዘን ያሉት ትላልቅ ፍጥረታትን ለማውረድ የተሰሩ እንስሳ ናቸው። በዚህ ቪዲዮ ምን አስተዋላችሁ? ጥንካሬ በብዙ ቅርጾችና መጠኖች ይመጣል። ወደ ጥንካሬ ስንመጣ ግልጽ የሆነ አሸናፊ ማግኘት ይከብዳል። በጣም ብዙ ፍጥረታት የራሳቸው አስደናቂ የጥንካሬና የኃይል አይነቶች ስላሏቸው በዙሪያው ያለው በጣም ጠንካራ ማን እንደሆነ መወሰን ይከብዳል። ነገር ግን ይህ 10 የእንስሳት የጥንካሬ ዝርዝር በእንስሳት ዓለም ውስጥ ስላሉት የተለያዩ አይነት ጥንካሬዎች እንዳሉ የተሻለ ሀሳብ ይሰጣል። ይህን channel subscribe ካረጋችሁ በየሳምንቱ የተለያዩ አስገራሚ ትምህርቶችን ያገኛሉ፣ እውቀትንም ታካብታላችሁ። እስከ ሳምንት፣ መልካም ሳምንት።